እንኳን ደስ አላችሁ። በፊት እስር ቤት ገብታችሁ ነበረ ወደ ሀገር የምትሄዱት። በተለይ ውጭ ሆናችሁ ህገወጥ የምትሰሩ ልጆች፣ ህገወጥ ሆናችሁ ከማዳም ቤት ጠፍታችሁ የምትሰሩ ልጆች እንኳን ደስ አላችሁ። አሁን ላይ ይሄ ነገር ቀርቶ፣ ያ ሁሉ ችግር ቀርቶ አዲስ ነገር መጥቶላችኋል። በተለይ ኢማራት፣ በአሁን ሰዓት ላይ ዱባይ፣ ዩናይትድ አረብ ኢማራት የምትኖሩ ልጆች እንድታዳምጡኝ እፈልጋለሁ። Subscribe፣ like፣ share ስታደርጉ ብዙ የማዳም ቅመሞች፣ ውጭ ላይ ህገወጥ ሆነው የሚሰሩ፣ ቪዛ የሌላቸው ብዙ ልጆች ያዩታል፣ ያዳምጡታል። እባካችሁ subscribe እና like፣ share ማድረጋችሁን እንዳትረሱ። ወደ ሙሉ መረጃው ሊሄድላችሁ አብራችን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዚ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉም ሰላም ነው። ዛሬም እንግዲህ እስካሁን ስለቆየሁባችሁ ይቅርታ። ብዙዎቻችሁ ሰምታችሁታል ብዬ አስባለሁኝ። እኔ ሙሉ መረጃውን አጣርቼ፣ ነገሮቹን ከምን ወደ ምን እንደሆነ ሁሉ ነገር አጣርቼ ነው ይዤላችሁ የመጣሁት። በተለይ ዱባይ ለምትኖሩ ነው ይዤ የመጣሁት፣ ዩናይትድ አረብ ኢማራት ለምትኖሩ ማለት ነው። እባካችሁ ይህን ቪዲዮዬን ስታዩ subscribe እና like ማድረጋችሁን እንዳትረሱ። ሁሌም እንደዚህ የምላችሁ ቪዲዮዬን እናንተ subscribe፣ like ስታደርጉት ብዙ ልጆች ጋር ይሄድና ብዙ ልጆች ይጠቀሙበታል። እኔም እጠቀማለሁኝ። አመሰግናለሁ ስለምትከታተሉኝ። ወደ ጉዳይ ልግባ። በዱባይ አዲስ ሕግ ወጥቷል። በየ6 ዓመት የሚወጣ፣ በየ5 ዓመት የሚወጣ ሕግ አለ። እድል እንደ እድል ነው መጠቀም ያለባችሁ። ይሄንን በፊት ላይ ጠፍተው የሚሰሩ ልጆች፣ ከማዳም ቤት ወጥተው ጠፍተው የሚሰሩ ልጆች፣ ውጭ ላይ ያለ ቪዛ የሚሰሩ ልጆች በጣም ችግር ነው። የፖሊስ መኪና በጮኸ ቁጥር መደንገጥ ነው። መንገድ ሲሄዱ መደንገጥ ነው። በቃ ችግር ነው በፊት ላይ። እና አሁን ለ2 ወር ጊዜ ገደብ ተሰጥቷል። አዲስ ሕግ ወጥቶ ማለት ነው። አዲስ ሳይሆን ያው በየ5 ዓመቱ የሚወጣ ሕግ ነው። እናንተ ደግሞ ይህንን ሰምታችሁ ካዳመጣችሁት ትጠቀሙበታላችሁ ማለት ነው። እና በፊት ላይ ጠፍተው የሚሰሩ ልጆች ወደ ኢትዮጵያ እንግባ ካሉ block ተደርገው ነው የሚገቡት። እስር ቤት ገብተው ታስረው block ተደርገው ነው የሚገቡት የነበረው። እና ከቅርብ ጊዜ ወዲህ ደግሞ በነጭ ወረቀት ተጀመረ። ትኬታችሁን፣ process ኣችሁን ቢያንስ ቢያንስ በዱባይ እስከ 3000 ድርሃም ከፍላችሁ መግባት የምችሉበትን ሁኔታ ተፈጥሮ ነበረ። አሁን ደግሞ ከሱም በላይ ደስ የሚል ነገር መጥቷል። በዩናይትድ አረብ ኢማራት ወይም ደግሞ በዱባይ ጠፍታችሁ የምትሰሩ ልጆች፣ ቪዛ የሌላችሁ ልጆች፣ ቪዛችሁ ቀራማ ውስጥ የገባባችሁ ወይም ደግሞ የተከነሰላችሁ፣ ፓስፖርት የሌላችሁ፣ ለዚህ ሁሉ መፍትሄ መጥቷል። በየ5 ዓመቱ የሚወጣ ህግ ነው። አሁን ቪዛ ማሰራት የምትፈልጉ ቪዛ ማሰራት ትችላላችሁ። ፓስፖርት የሌላችሁ ልጆች ደግሞ ፓስፖርት ማውጣት እንደምትችሉ ነው እንግዲህ የሀገሩ መንግስት የተናገረው። ፓስፖርት አውጥታችሁ ቪዛችሁን ማሰራት ባለባችሁ ሰው፣ በምታምኑት ሰው ነው ቪዛ ራሱ መሰራት ያለበት። ቪዛ ቀላል አይደለም። አንዳንዴ የሆኑ ብር ብቻ በሚወዱ፣ ራስ ወዳድ በሆኑ ሰዎች ታሰሩና እንከነስልሻለን እያሉ እያስፈራሩ በጣም ብዙ ገንዘብ የሚቀበሉ ሰዎች አሉ። እና ይሄንን ነገር እናንተ አስባችሁበት ጥሩ ሰው መርጣችሁ፣ ከዚህ በፊት ለሌላ ሰው ቪዛ ያሰራ ከፊል ስፖንሰር ካለ አይታችሁ መርጣችሁ ነው ማሰራት ያለባችሁ። በሚያስፈራራችሁ ሰው፣ የሆነ ነገር በተፈጠረ ቁጥር ሁሉ በሚያስፈራራችሁ ሰው ቪዛ ማሰራት የለባችሁ። ሁለተኛ ደግሞ ኮንትራትን መስራት የምትፈልጉ ማዳሞችን ካገኛችሁ፣ ኮንትራት ቤት ማዳሞችን ካገኛችሁ፣ የፈለገው ይሁን ቢያንስ በ1200 ደሞዝ፣ በ1000 ደሞዝ ማዳማችሁ ነች ቪዛችሁን የምትሰራላችሁ። ቤት ውስጥ እሷ ችላችሁ ነው ምግብ፣ ውሃ፣ ሁሉ ነገር ችላችሁ የምትኖሩት እሷ ችላችሁ ማለት ነው። ኮንትራት የምትሰሩ ከሆነ እሷ ቤት ሙሉ ብሩን እሷ አውጥታ ነው እሷ ቤት የምትኖሩት ማለት ነው። ስለዚህ ማዳም ቤትም ኮንትራት ማሰራት የፈለጋችሁ በዚህ አጋጣሚ ካገኛችሁ፣ ማዳም ካገኛችሁ፣ ኮንትራት የምታሰራላችሁ ማዳም ካገኛችሁ ማሰራት የምትችሉበት እድል ተፈጥሯል። ሶስተኛው እንደነገርኳችሁ ቅድም በፊት ከዚህ ሀገር ስትወጡ block ተደርጋችሁ ብዙ ብር አውጥታችሁ ምናምን ነበረ ህገወጥ የሆናችሁ ልጆች። አሁን ግን ይሄን እድል አቅርቧል መንግስት። ይሄን እድል ያቀረበው አሁን በዚህ በተሰጠው 2 ወር ውስጥ፣ በተሰጠው 3 ወር ውስጥ አሁን ቪዛ ማሰራት ያልፈለጋችሁ ልጆች፣ ፓስፖርት ማውጣት ያልፈለጋችሁ ልጆች ያለምንም block ያለምንም ክንሰላ ከዱባይ እንደምትወጡ ነው የኢማራት መንግስት ያረጋገጠው። ምክንያቱም በኋላ ላይ ተመልሳችሁ መምጣት ትችላላችሁ ማለት ነው። በፊት ተከንስላችሁ block ተደርጋችሁ የምትወጣችሁ ልጆች መግባት አትችሉም ተመልሳችሁ ኢማራት፣ ይህንን ታውቃላችሁ። አሁን ግን በዚህ አዋጅ በዚቺ 3 ወር ውስጥ የተጠቀመበት፣ በዚቺ 3 ወር ውስጥ process ኡን ጨርሶ ወደ ኢትዮጵያ የሄደ ሰው ድጋሚ በህጋዊ ተመልሶም የመምጣት እድል አለው። ይሄን እድል እንድትጠቀሙበት ብሎ ነው መንግስት ይሄንን ነገር ያመጣልን ማለት ነው። ተረዳችሁኝ? እንደነገርኳችሁ በፊት ከዚህ የወጣ ሰው፣ ህገወጥ ሆኖ ከዚህ የወጣ ሰው ወይም ታስሮ የሄደ ሰው ወይም ደግሞ በነጭ ወረቀት የወጣ ሰው block ተደርጎ ስለሚወጣ ተመልሶ መምጣት አይችልም ነበረ። አሁን ግን ተመልሶ የሚመጡበት እድል ስለተመቻቸ በዚህ አጋጣሚ እባካችሁን ተጠቀሙበት ማለት ነው። ሁለተኛ ደግሞ የማይመለከተው አሁን የምትጠፉ ልጆችን አይመለከትም። ይሄ አዋጅ ከወጣ በኋላ ይሄን አዋጅ ተጠቅማችሁ የምትጠፉ ልጆች ካላችሁ ላ አትጥፉ፣ እናንተን አይመለከትም። ይሄ የሚመለከተው በፊት መጀመሪያ ላይ ይሄ አዋጅ ከመውጣቱ በፊት የጠፉ ልጆች፣ ህገ ወጥ ሆነው የሚኖሩ፣ ምክንያቱም ህገ ወጥ ሆናችሁ ስትኖሩ መታመም አለ፣ መድከም አለ፣ ብዙ ነገር አለ። ሐኪም ቤት ያስፈልጋችኋል። ችግር ነው። በቃ መደንገጡስ፣ መሳቀቁስ፣ መቼ ለመቼ ተያዝኩ ብላችሁ ሰቀቀን ውስጥ መግባት ውስጥ ችግር እኮ ነው። ስለዚህ አሁን የምትጠፉ ልጆች ካላችሁ፣ ይሄን አዋጅ ሰምታችሁ መንግስት ይረዳኛል ብላችሁ የምትጠፉ ከሆነ ላ መንግስት ምንም አይነት እናንተ የመርዳት ዓላማ የለውም። መንግስት መጀመሪያ ጠፍተው ህገወጥ ሆነው ለሚኖሩ፣ ቪዛቸው ለተበላሸባቸው፣ ከማዳም ቤት ተጣልተውም ሆነ በየትኛው ምክንያት ወጥተው ችግር ውስጥ የሆኑ እነሱ ቪዛ እንዲያሰሩ፣ ከዛ በኋላ ግን ይሄ አዋጅ ወጥቶ ይሄንን ያልተጠቀማችሁበት ሀገር የምትገቡ ሀገር መግባት፣ ፓስፖርት ማውጣታችሁ ቪዛችሁ ማሰራት የምትፈልጉ ቪዛችሁ ማሰራት፣ ይሄን አዋጅ ያልተጠቀመበት ሰው በየትኛውም ቦታ ፖሊስ ካገኛችሁ እንደሚይዛችሁ አትጠራጠሩ። ቀላል በቃ ይይዛችኋል፣ ትያዛላችሁ፣ ትገባላችሁ። ስለዚህ ይሄን አዋጅ ተጠቅማችሁ ቪዛ አሰራለሁ ያላችሁ ቪዛ አሰሩ። አይ እሄዳለሁ ካላችሁ ደግሞ እድሉን ተጠቅማችሁ ሄዳችሁ ተመልሳችሁ በህጋዊ መምጣት ትችላላችሁ ማለት ነው። በዚህ አዋጅ ተጠቀሙበት። መንግስት በጣም በጣም ጥሩ ነገር ነው መንግስት ያመጣው ማለት ነው። የዱባይ መንግስት የዛሬ 5 ዓመትም እንደዚህ ወጥቶ፣ እንደዚህ አይነት ህግ ወጥቶ ብዙ ልጆች ወረቀታቸውን አሰርተዋል። ሀገር የሚገቡት ሀገር ገብተዋል በነፃነት። ተመልሰው መምጣት የሚፈልጉት ደግሞ ተመልሰው መጥተዋል። ለምን? ያኔ አዋጅ ወጥቶ፣ ያኔ ይሄ ህግ ወጥቶ በሰላም ያለምንም block ያለምንም cancellation ሀገር ቤት ስለገቡ ተመልሰው መምጣት ችለዋል። አሁን ላይም ያለው ህግ እንደዛ ነው። እናንተም አሁን ይሄንን እናድርግ ብትሉ አሁን ብትወጡ ተመልሳችሁ ያለምንም እንትን መምጣት ትችላላችሁ ማለት ነው። ስለዚህ አሁን የምትጠፉትን አይመለከትም። ተናግሬያለሁ። አሁን ለምትጠፉት አይመለከትም። አሁን ከጠፋችሁ ሄደን እንፈልግ ራሱ ብትሉ፣ ኤምባሲ እናመልክት ራሱ ብትሉ የጠፋችሁበት ጊዜ ስለሚታወቅ፣ የወጣችሁበት ጊዜ ስለሚታወቅ ምንም መንግስት ምንም ነገር ሊያደርግላችሁ አይችልም። ስለዚህ ተጠንቅቃችሁ ተጠቀሙበት። እድሉን ልነግራችሁ ብዬ ነው። እንግዲህ ስላረፈድኩ ይቅርታ። አንዳንድ ነገሮችን ለማጣራት ብዬ ነው እስካሁን ድረስ የቆየሁባችሁ፣ አንዳንድ ነገሮችን ለማጣራት ብዬ ነው። ዝም ብዬ ያለምንም ሙሉ መረጃ መጥቼ እንዲህ እንዲህ ብላችሁ ሰው ተናገረ ብዬ እንዲህ እንዲህ ብላችሁ ምንም ፋይዳ የለውም። በሚያውቅ ሰው ጠይቄ ነው ይዤላችሁ የመጣሁት። ተጠቀሙበት። ያላዩትም እንዲያዩት፣ ይሄንን ያልተጠቀሙበት እንዲጠቀሙበት እባካችሁን subscribe፣ like፣ share እያደረጋችሁ አድርሱልኝ። ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምትሰጡኝ ክብር በጣም አመሰግናችኋለሁ። በጣም ክበሩልኝ፣ ክበሩልኝ። Thank you። መልካም ጊዜ ይሁንላችሁ። Bye bye። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።